ሆርሞኖች በሰውነታችን ውስጥ ያሉ አብዛኞቹን ዋና ዋና ተግባራት የሚቆጣጠሩ የ endocrine ስርዓት የሚያመነጫቸው ኬሚካሎች ናቸው። ሆርሞኖች የአካል ክፍሎቻችንን፣ ህብረ ሕዋሶቻችን ምን ማድረግ እንዳለባቸውና እንዴት ማድረግ እንዳለባቸው እንዲሁም መቼ ማድረግ እንዳለባቸው የሚነግሩ መመሪያዎችን የያዙ በደምና በሴል ፈሳሽ ውስጥ ያለማቋረጥ የሚጓዙ መልእክተኞች ናቸው። በጤና ዘርፉ እያንዳንዳቸው የራሳቸው ልዩ ተግባር ያላቸው ከ50 በላይ ሆርሞኖችን በሰው አካል ውስጥ ተለይተዋል። ሆርሞኖች የተለያዩ ባዮሎጂካላዊ ሂደቶችን ይቆጣጠራሉ። እነዚህም የደም ስኳርን፣ የደም ግፊትን፣ የጡት ወተት ምርትን፣ እድገትን፣ ሜታቦሊዝም፣ የስሜት መለዋወጥ፣ በሴቶች ላይ የእንቁላል መለቀቅ፣ በወንዶች ላይ ደግሞ የወንድ የዘር ህዋስ መመረት፣ የቀይ የደም ሴሎችን ምርት፣ መራባትና የመራቢያ ዑደቶች እንዲሁም ደግሞ እንቅልፍን ይቆጣጠራሉ። የሆርሞን መዛባትም ተከሰተ የምንለው እነዚህ ሁሉ ሂደቶች ሲስተጓጎሉ ነው። የሆርሞን መዛባት የሚከሰተው በአካላችን ውስጥ የአንድ ወይም ደግሞ ከዛ በላይ ሆርሞኖች መጠን ሲጨምር ወይም ደግሞ ሲቀንስ ነው። ሆርሞኖች ብዙ የተለያዩ የሰውነት ተግባራትን ስለሚነኩ የትኛው ሆርሞን ሚዛኑን እንዳጣ ማወቅ አስቸጋሪ ሊሆን ይችላል። ነገር ግን አንዳንድ የተለመዱ ምልክቶች ባልታወቀ ምክንያት የክብደት መለዋወጥ፣ ለወሲብ ፍላጎት ማጣትና የስሜት መለዋወጥ ናቸው። በተለይም በሴቶች ላይ ያልተስተካከለ የወር አበባ ዑደት፣ መካንነት፣ እንቅልፍ ማጣት፣ የአጥንት መሳሳትና ብጉር ሁሉም የሆርሞን መዛባትን ሊያመለክቱ ይችላሉ። ታዲያም የሆርሞን መዛባትን ለማስተካከል የሚረዱ ተፈጥሯዊ የሆኑ መንገዶች ወይም ደግሞ ዘዴዎች አሉ። በዚህ ቪዲዮም እነዚህን ተፈጥሯዊ የሆኑ የሆርሞን መዛባትን ለማስተካከል የሚረዱ በተጠየቁት ጥያቄ መሰረት እነዚህን መንገዶች የምናይ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛውና የመጀመሪያው የሆርሞን መዛባትን ለማስተካከል የሚረዳን በቂ እንቅልፍ ማግኘት ነው። ጥሩና በቂ እንቅልፍ ማግኘት ለሰውነታችን ጤናማ ተግባራትና ለሆርሞን መጠን መደበኛነት በጣም አስፈላጊ ነው። የእንቅልፍ እጦት እንደ cortisol፣ የእድገት ሆርሞንና ኢንሱሊን ባሉ ብዙ ሆርሞኖች ላይ ከሚፈጠር መዛባት ጋር ይያያዛል። ይህም ደግሞ በበሽታ የመከላከል ስርዓት፣ በሜታቦሊዝም እና በስኳር በሽታ ላይ የረጅም ጊዜ ችግሮችን ሊያስከትል ይችላል። ሙሉ በሙሉ እንቅልፍ ማጣት ከ4 ሰዓት የ cortisol ማለትም የጭንቀት ሆርሞን መጨመር ጋር የተያያዘ ነው። ይህም ጭንቀትን፣ ምግብ ፍላጎትን፣ የስሜት መለዋወጥን ለመቆጣጠር አስቸጋሪ ያደርገዋል። በቂና ጥራት ያለው እንቅልፍ ለማግኘትም በየቀኑ በተመሳሳይ ሰዓት ወደ መኝታ መሄድና መንቃት፣ ወደ መኝታ ከመሄድ በፊት እንደ ስልክና ቴሌቪዥን ያሉ ሰማያዊ ብርሃን የሚያመነጩ መሳሪያዎችን አለመጠቀም፣ እንዲሁም የመኝታ ክፍል ጨለማ፣ ጸጥ ያለና ቀዝቃዛ እንዲሆን ማድረግ ጠቃሚ ነው። እነዚህን ማድረግም ሆርሞኖች በትክክል እንዲሰሩ ይረዳል። ከእንቅልፍ ጋር በተያያዘ እንድታውቁት ያክል የሜላቶኒን መጠን በቀንና በማታ እየጨመረ ይመጣል። ይህም ሰውነታችን ለመተኛት ጊዜው እንደደረሰ ያሳውቀዋል። Cortisol ደግሞ ጠዋት ሲቃረብ ወይም ደግሞ በማለዳ ይጨምራል። ይህም በተፈጥሮ እንድንነቃ ይረዳናል ማለት ነው። ይህም ልክ እንደ ተፈጥሯዊ የማንቂያ ሰዓት እንደማለት ነው። በዚህ መልኩ ነው እንቅልፍን ሆርሞኖች የሚቆጣጠሩት ማለት ነው። ሁለተኛ፣ ጤናማ ስብ የያዙ ምግቦችን መመገብ ነው። ሌላው የሆርሞን መጠንን የሚያስተካክል በአመጋገብ ውስጥ ጤናማ ቅባቶችን ማካተት ነው። እነዚህም እንደ salmon፣ tuna፣ አቮካዶ፣ የቺያ ዘሮች፣ walnuts እናም almond ያሉ ምግቦችን ያጠቃልላል። በተለይም omega 3 fatty acid የበዛባቸው ጤናማ ስብ የያዙ ምግቦች ሰውነታችን cortisol፣ የጾታ ሆርሞኖችን፣ እብጠትን፣ inflammation ን የሚቆጣጠሩ ሆርሞኖችና እንዲሁም ደግሞ የበሽታ የመከላከል ስርዓታችንን በአግባቡ እንዲሰራ የሚረዱ ሆርሞኖችን እንዲያመርት አስፈላጊ የሆኑ ንጥረ ነገሮች ናቸው። ጤናማ ቅባቶችም ለአጠቃላይ ጤንነታችን ወሳኝ ሚና ይጫወታሉ። ሶስተኛ፣ ጥሩ ለሆነ የሆርሞን ቁጥጥር ፋይበር የበዛባቸውን ምግቦች መመገብ ያስፈልጋል። ፋይበር የበዛባቸው ምግቦች የምግብ መፈጨት ሂደትን ከመርዳት በተጨማሪ ለጤናማ ሆርሞን ተግባር አስተዋጽኦ ያደርጋሉ። ፋይበር መመገብ የመጥገብ ስሜት የሚፈጥሩ ሆርሞኖችን እንዲመረት ያደርጋል። እንዲሁም ሰውነታችን ለኢንሱሊን ያለውን ስሜታዊነትንም ይጨምራል። እነዚህ ሁለት ሂደቶችም ሰውነታችን በአግባቡ ለመስራት የሚያስፈልገውን ትክክለኛ የኃይል መጠን ማግኘቱን ያረጋግጣሉ። ሆርሞኖችን በተፈጥሮ ለማመጣጠን የሚረዱ ፋይበር የበዛባቸው ምግቦች እንደ ምስር፣ ሽምብራ፣ ቦሎቄ፣ አጃ፣ berry ና የቺያ ዘሮች ይገኙበታል። አራተኛ፣ የስኳር መጠንን መቀነስ ያስፈልጋል። ስኳር በሆርሞኖች መዛባት በተለይም ደግሞ በኢንሱሊን ላይ ዋነኛ መንስኤ ነው። ብዙ ስኳር መመገብ የደም ስኳር መጠን እንዲጨምር ያደርጋል። ይህም ሰውነታችን ለኢንሱሊን ያለውን ስሜታዊነት የሚቀንሰው ይሆናል። በአመጋገብ ውስጥ ከፍተኛ የስኳር መጠን መኖር እንደ አይነት 2 የስኳር በሽታ፣ የልብና የደም ዝውውር በሽታ እናም አጠቃላይ የሰውነት እብጠት ማለትም inflammation ከመፈጠር ጋር የተያያዘ ነው። እንደ ለስላሳ መጠጦች እናም ከፍተኛ የ fructose corn syrup የያዙ ምግቦች ውስጥ የሚገኘው ከፍተኛ መጠን ያለው ስኳር የተፈጥሮ የሆርሞን ተግባራትን ሊያስተጓጉል ይችላል። ስለዚህ እነዚህ አይነት ስኳር የበዛባቸው ምግቦች እና መጠጦች መቀነስ ወይም ደግሞ ሙሉ በሙሉ ማስወገዱ የተሻለ ነው። አምስተኛ፣ የሆርሞን መዛባትን ለማስተካከል ፕሮቲንን መመገብ ነው። ከአመጋገብ ጋር የተያያዘ ሌላው የተፈጥሮ ሆርሞን ለማመጣጠን የሚረዳን ፕሮቲን ነው። በ1 ኪሎ ግራም የሰውነት ክብደት ላይ 0.8 ግራም ፕሮቲን እንዲወሰድ ይመከራል። ሰውነታችን እንደ ኢንሱሊን፣ የእድገት ሆርሞንና luteinizing hormone ያሉ ከፕሮቲን የተገኙ ሆርሞኖችን ለማምረት፣ ይሄ ማለት peptide ሆርሞንን ለማምረት ፕሮቲንን ያስፈልገዋል ወይም ደግሞ ፕሮቲንን ይጠቀማል። ሆርሞኖችን በተፈጥሮ የሚያመዛዝኑ አንዳንድ ከፍተኛ ፕሮቲን የያዙ ምግቦች የምንላቸው አሳ፣ የዶሮ ስጋ፣ የግሪክ እርጎ፣ እንቁላል እንዲሁም ደግሞ ባቄላ ይካተታሉ። ስለዚህ ሆርሞኖችን ለማመጣጠን ፕሮቲንን መመገብ ያስፈልገናል። ስድስተኛ፣ የአንጀታችንን ጤንነት መጠበቅ። እስካሁን ያየናቸው ሆርሞኖችን በተፈጥሮ ለማመጣጠን የሚረዱ የአመጋገብ ምክሮች ሁሉ የአንጀታችንን ጤንነት ለመጠበቅም ይረዳሉ። አንጀት በዋነኛነት በአንጀት ውስጥ ያሉ ረቂቅ ተዋሲያን ስብስብ እጅግ በጣም ብዙ አይነት ባክቴሪያዎችን የያዘ ስስ microbiome ነው። እነዚህ ባክቴሪያዎችም የሚመገቧቸው ንጥረ ነገሮች በአግባቡ ወደ ኃይል መቀየራቸውን ያረጋግጣሉ። የእነዚህ ባክቴሪያዎች ሚዛን ከተዛባም ለትክክለኛ ንጥረ ምግብ መመጠጥ፣ ለኢንሱሊን መቆጣጠርና እንዲሁም ደግሞ ለስሜት መለወጥ የሚያስፈልጉ የሆርሞን መጠኖች ላይ ተጽዕኖ ሊፈጠር ይችላል። እንደገናም ፋይበር፣ ጤናማ ስብና በቂ ፕሮቲን የያዙ ምግቦች ላይ ትኩረት ማድረግ እንዲሁም ደግሞ የስኳር መጠንን መቀነስ የአንጀት ባክቴሪያን እንዲሁም ደግሞ የሆርሞን መጠኖችን ጤናማ እንዲሆኑ ይረዳል። ሰባተኛ፣ አዘውትሮ የአካል ብቃት እንቅስቃሴን ማድረግ። የአካል ብቃት እንቅስቃሴ ማድረግ ለብዙ ሆርሞኖች ጠቀሜታ አለው። እንደ መራመድ፣ መሮጥ፣ መደነስ ወይም ደግሞ ብስክሌት መንዳት ያሉ የ cardio ልምምዶች cortisol ን በማስተካከል ሰውነታችን ጭንቀትን በአግባቡ እንዲቋቋም ይረዳሉ። ክብደት ማንሳትና ሌሎች የጥንካሬ እንቅስቃሴዎችም የእድገት ሆርሞኖችን ያነቃቃሉ። ይህም ጡንቻ እንዲገነባ፣ metabolism እንዲደገፍ እንዲሁም ደግሞ ጤናማ የእርጅናና የእድገት ሂደትን ይረዳል። ጡንቻ መገንባት ለኢንሱሊን መቋቋምና እንዲሁም ደግሞ የአጥንት መሳሳት ለመከላከልም ይረዳል። ይህ በተለይ ወደ ማረጥ ዕድሜ ስንቃረብ በጣም አስፈላጊ ነው። በአጠቃላይ ማንኛውም አይነት እንቅስቃሴ የደም ስኳር መጠን በማስተካከል የኢንሱሊን ስሜታዊነትን ጤናማ በሆነ ደረጃ እንዲቆይ ይረዳል። በመሆኑም ሆርሞናችንን በከፍተኛ ሁኔታ ይቆጣጠርልናል። ስምንተኛ፣ ጤናማ የሆነ ክብደትን መያዝ ያስፈልጋል። ጤናማ አመጋገብን መመገብና አዘውትሮ የአካል ብቃት እንቅስቃሴ ማድረግ ጤናማ ክብደትን ለመጠበቅ ይረዳል። ጤናማ ክብደት ላይ መሆን ለኢንሱሊን ያለንን የመቋቋም አቅም ከማሻሻሉም በላይ የመካንነት ስጋትን ስለሚቀንስ በጣም አስፈላጊ ነው። ከምግብና የአካል ብቃት እንቅስቃሴ በተጨማሪም ክብደት ለመቀነስ በምታደርጉት ጥረት በቂ ውሃ መጠጣት ይኖርባችኋል። ዘጠነኛ፣ ሆርሞንን ለመቆጣጠር ጭንቀትን መቀነስ ያስፈልጋል። ጭንቀት ሲያጋጥም የ cortisol ና የአድሬናሊን ሆርሞኖች በሰውነት ውስጥ ይጨምራሉ። ይህም የልብ ምትን እንዲፋጠን፣ አተነፋፈሳችን እንዲቀንስ እናም ስሜታችን እንዲበላሽ ያደርጋል። የእነዚህ ሆርሞኖች ለረጅም ጊዜ መጨመርም ለልብና የደም ዝውውር በሽታዎች፣ ለስሜት መቃወስና ለውፍረት ሊዳረግ ይችላል። ጭንቀት የወር አበባ ዑደት ላይ ተጽዕኖ በማድረግ ያልተስተካከለ ወይም ደግሞ እንዲዘገይ ሊያደርግ ይችላል። ዝቅተኛ መጠን ያለው ስር የሰደደ ጭንቀት እንኳን እነዚህ ሆርሞኖች በተለመደው ደረጃ እንዳይለቀቁ የሚያደርግ የ endocrine ስርዓት ምላሽ ሊፈጥር ይችላል። ጥሩ እንቅልፍ መተኛት፣ ጤናማ ምግብ መመገብ፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ ጭንቀትን በብቃት ለመቆጣጠር ይረዳሉ። ጭንቀትን በበለጠ ለመቀነስ አዘውትሮ ማሰላሰል፣ ይሄም ስንል mindfulness meditation፣ ዮጋን፣ በተፈጥሮ ውስጥ ጊዜ ማሳለፍን፣ የሚወዱትን ሙዚቃ ማዳመጥ እናም ደግሞ ከሚወዷቸው ሰዎች ጋር ጊዜ ማሳለፍም ያስፈልጋል። አስረኛ፣ ሆርሞኖችን ለመቆጣጠር የሚረዳን የሰውነት እርጥበትን መጠበቅ ነው። እርጥበት ለሆርሞን ጤንነት ቁልፍ ነው። ውሃ መርዛማ ንጥረ ነገሮችን ለማስወገድ፣ የምግብ መፈጨትን ለማገዝ እናም ደግሞ ሆርሞኖች በሰውነት ውስጥ እንዲዘዋወሩ ለመርዳት ጠቃሚ ነው። በ PCOS ወይም ደግሞ የመውለድ ችግሮች ካሉ እርጥበትን መጠበቅ የደም ስኳር መጠንን ለመቆጣጠርና metabolism ንም ለመደገፍ ይረዳል። በቀን ቢያንስ ከ8 እስከ 10 ብርጭቆ ውሃ እንድንጠጣ ይመከራል። ቀላል ይመስላል፣ ግን ውሃ መጠጣት በጣም ከፍተኛ የሆነ የጤና ጠቀሜታ አለው። ከዚህም ውስጥ አንዱ የሆርሞኖችን ሚዛን ለማመጣጠን ይረዳናል ማለት ነው። በመሆኑም እነዚህን 10 ተፈጥሯዊ የሆኑ መንገዶችን ብቻ በመከተል የሆርሞን ቁጥጥርን ማስተካከል ይቻላል ወይም ደግሞ የሆርሞን መዛባትን መከላከል ይቻላል ማለት ነው። ታዲያም ሆርሞንን በተፈጥሮ መንገድ ማመጣጠን ጤናንና የመውለድ አቅምን ለመቆጣጠር የሚያስችል አቅም የሚሰጥ ዘዴ ነው። በአመጋገብ፣ በአካል ብቃት እንቅስቃሴ እናም ደግሞ በአኗኗር ላይ ትንንሽ ግን ትልልቅ ለውጦችን ማድረግ ይህንን የሆርሞን ጤናን ለማሻሻል ይረዳናል ማለት ነው። በከፍተኛ ሁኔታ የሆርሞን ሚዛንን ለማመጣጠን በጣም ጠቃሚ ነው። እነዚህ ነገሮች ሁላችሁም በተለይ ደግሞ ሴቶች ማድረግ ይጠበቅባችኋል። ስለሆነም ይህ ቪዲዮ ጠቃሚና አስተማሪ በመሆኑ ለሌሎችም ተደራሽ እንዲሆን share አድርጉላቸው። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ።